ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በዘመኗ ከነበሩ ሴቶች ሁሉ ምርጧ መርየም ናት። በዘመኗ ከነበሩ ሴቶች ሁሉ ምርጧ ኸዲጃ ናት። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት የእመት ኸዲጃ ሙሉ ስማቸው ኸዲጃ ቢንት ኹወይልድ ኢብኑ ዓብዱል ዑዛ ኢብኑ ቁሰይ ኢብኑ ኪላብ ነው። ከቁረይሽ ነገድ በኒ አሰድ ከሚባለው ጎሳ ይወለዳሉ። በሕይወት ዘመናቸው ሁሉ ምርጥና የታላቅ ስብዕና ቁንጮ እንደነበሩ ዜና መዋዕላቸውን የከተቡ ይናገራሉ። የተወለዱት የዝሆን ዓመት ተብሎ ከሚጠራው ታሪካዊ ክስተት 15 ዓመታት በፊት ሲሆን ከመካ ባለቤቶችና ሞልቶ ከተረፋቸው ሰዎች አብራክ የተገኙ ወይዘሮ ናቸው። ኸዲጃ ረዲየላሁ ዐንሃ አስተዋይ አእምሮና ጻዕዳ ነፍስን የታደሉ ከመሆናቸውም በላይ ጥብቅ ስነ ምግባርን የሚከተሉ ቁጥብና ምክንያታዊ በመሆናቸው ብዙ የቁረይሽ ባለቤቶች ለጋብቻ ይከጅሏቸው ነበር። ኸዲጃ ረዲየላሁ ዐንሃ መጀመሪያ አቡ ሐላህ ኢብኑ ዘራህ የተባለውን ከተሚሚ ጎሳ የሚወለድ ሰው አግብተው ሐላህና ሂንድ የሚባሉ ልጆችን ወልደዋል። ሐላህ ከሞተ በኋላ ዓቲቅ ኢብኑ ዓኢዝ ኢብኑ ዓብዱላህ የተባለውንና ከበኑ መኽዙም የሚወለደውን ሁለተኛውን ባላቸውን አግብተው ለተወሰነ ጊዜ አብረው የቆዩ ቢሆንም ጋብቻቸው ብዙም ሊዘልቅ ባለመቻሉ ተለያይቷል። ኸዲጃ ረዲየላሁ ዐንሃ ከዚያ በኋላ ከተለያዩ የቁረይሽ ሹማምንት ከሆኑ ሰዎች የሚቀርብላቸውን የትዳር ጥያቄ ሁሉ ውድቅ እያደረጉ በንጽህና ተቀመጡ። በዚያ ጊዜ ሁለቱን ልጆቻቸውን በመንከባከብና የንግድ ስራቸውን በመከታተል ብቻ ተወስነው መቆየቱን ነበር የመረጡት። በጣም ሀብታም ስለነበሩ ከእርሳቸው ጋር በሽርክና የሚሰሩ ሰዎችን እየቀጠሩ ያስነግዱ ነበር። ይህ በእንዲህ እያለም የወጣቱን ሙሐመድ ዓለይሂ ሰላቱ ወሰላም እውነተኝነት፣ ሐቀኝነትና መልካም ጸባይ በዝና ከሰሙ በኋላ መይሲራ ከሚባለው አገልጋያቸው ጋር በመሆን የንግድን ሥራ ከእርሳቸው ጋር እንዲሰሩ ሐሳብ አቀረቡላቸው። በዚያ ውላቸው ላይ ኸዲጃ ለሙሐመድ ዓለይሂ ሰላቱ ወሰላም ከዚያ በፊት አብሯቸው ከሰሩ ሌሎች ሰዎች አስበልጠው እንደሚከፍሏቸውም ገለጹላቸው። ሙሐመድ ዓለይሂ ሰላቱ ወሰላም በሐሳቡ ተስማምተው ከመይሲራ ጋር በመሆን ወደ ሻም ወይም ሶሪያ አመሩ። ከጉዞው እንደተመለሱም በአላህ ፈቃድ ታላቅ የሆነ ትርፍን አገኙ። ኸዲጃም ረዲየላሁ ዐንሃ በዚህ ስኬታቸው እጅግ ተደሰቱ። ይሁን እንጂ ከተገኘው እጅግ ብዙ የሆነ ትርፍ ይልቅ የሙሐመድ ዓለይሂ ሰላቱ ወሰላም ጠባይና ሁኔታ ነበር ይበልጥ ያስደሰታቸው። ፊዳከ አቢ ወኡሚ ያ ረሱላላህ። ኸዲጃ ረዲየላሁ ዐንሃ ከዚያ በኋላ ስለ ሙሐመድ ዓለይሂ ሰላቱ ወሰላም ማሰብ ጀመሩ። እንዲህ አይነት ሐሳብ ከዚያ በፊት ተሰምቷቸው አያውቅም። ከዚያም በመደነቅ ለራሳቸው ጥያቄ ማቅረባቸው አልቀረም። ለሙሐመድ ዓለይሂ ሰላቱ ወሰላም የጋብቻ ጥያቄ ለማቅረብ ወሰኑ። ለመሆኑ እርሳቸው የ40 ዓመት ወይዘሮ እንደመሆናቸው ወጣቱ ሙሐመድ ዓለይሂ ሰላቱ ወሰላም የጋብቻ ጥያቄያቸውን ይቀበሉት ይሆን? ጥያቄያቸው ተቀባይነት ካላገኘ ከዚያ በኋላስ የትዳር ጥያቄያቸው ውድቅ ያደረጉባቸውን ሹማምንት ፊት እንዴትስ ያያሉ? በዚህም መካከል ጓደኛቸው የሆነችው ነፊሳህ ቢንት ሙናቢህ ወደ እርሳቸው መጥታ ሁለቱ ሲጨዋወቱ ኸዲጃ ረዲየላሁ ዐንሃ ግራ ያጋባቸውን ነገር እንደ ዘበት አነሱባት። እርሷም የሙሐመድን ዓለይሂ ሰላቱ ወሰላም መልካም ባህሪ በማንሳት እንደሞጋገሰች ልባቸውን ይበልጥ ደስ አሰኘችው። ከዚያም አንቺ ከፈቀድሽው ጥያቄሽን ለእርሱ የማቅረቡን ነገር ለኔ ተዩ በማለት ኃላፊነቱን ወሰደች። ነፊሳ ብዙም ሳትቆይ ወደ ሙሐመድ ዓለይሂ ሰላቱ ወሰላም ከሄደች በኋላ በዘዴ እንዲህ በማለት ጠየቀቻቸው። ለምን ትዳር አትይዝም ሙሐመድ? የማግባቱን ጣጣ ስለማልችልና አቅም ስለሌለኝ ነው በማለት መለሱላት። በዚህ ጊዜ ፈገግ ብላ በፈቃዷ ልታገባህ የምትፈልግና ይህን ሁሉ ነገር የምታሟላ ወይዘሮ ብትኖርስ አታገባትምን? አለች። እርሳቸውም ማናት እርሷ በማለት ጠየቋት። እርሷም ፈጠን ብላ ኸዲጃ ቢንት ኹወይሊድ አለች። በእርግጥ ያልሽው እውነት ከሆነ እስማማለሁ አሉ። ነፊሳ ወዲያው ወደ ኸዲጃ ረዲየላሁ ዐንሃ ሄዳ አስደሳቹን ዜና ነገረቻቸው። ሙሐመድም ዓለይሂ ሰላቱ ወሰላም የጉዳዩን እውነተኝነት ካረጋገጡ በኋላ ሁኔታውን ለአጎቶቻቸው ማማከር እንዳለባቸው በማመን ነገሩን በእርጋታ መንፈስ አስረዷቸው። አጎቶቻቸው አቡ ጣሊብ፣ ሐምዛና ሌሎችም በጉዳዩ ከተስማሙ በኋላ ወደ ኸዲጃ ረዲየላሁ ዐንሃ አጎት ዐምር ኢብኑ አሰድ ዘንድ በመሄድ የማጫውን ጥሎሽና አንዳንድ ስርዓቶችን አሟሉ። ይህ የሆነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ሳይወርድላቸው 15 ዓመታት ቀደም ብሎ ነበር። ወሕይ ከወረደላቸው በኋላ ደግሞ ለ10 ዓመታት ያህል አብረው ቆይቷል። ኒካህ ታስሮ እንዳበቃም እርድ ተከናውኖ ለድሆች ተከፋፈለ። ሰርጉንም በኸዲጃ ረዲየላሁ ዐንሃ ቤት ደግሰው ሰዎችን ጋበዙ። ከተጋባዥ እንግዶቹ መካከል ሙሐመድን ዓለይሂ ሰላቱ ወሰላም በሕፃንነታቸው ያጠባቻቸው ሐሊመቱ ሳዕድያ አንዷ ነበረች። ኸዲጃ ረዲየላሁ ዐንሃ ተወዳጁን ባለቤታቸውን በልጅነታቸው ጡት ያጠባቻቸውን ወይዘሮ ለማስደሰት በማሰብ 40 በጎችን በስጦታ አበረከቱላት። ኸዲጃ ረዲየላሁ ዐንሃ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር በትዳር ከተሳሰሩ በኋላ ባላቸውን በማፍቀርና በመንከባከብ እንዲሁም ፍላጎታቸውን በማሟላት ረገድ ታላቅ የሴቶች ተምሳሌት ለመሆን ችለዋል። ለአብነት ያህል ባሪያቸው የነበረውን ዘይድ ኢብኑ ሐሪትን ሙሐመድ ዓለይሂ ሰላቱ ወሰላም እንደሚወዱት ሲያውቁ በስጦታ አበርክተውላቸዋል። በተመሳሳይ ሁኔታ ወጣቱ ዓሊይ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ የቤተሰባቸው አባል እንዲሆን ሙሐመድ ዓለይሂ ሰላቱ ወሰላም ባቀረቡት ጥያቄ መሰረት በደስታ ተቀብለውታል። ይህን የሁለቱን ሰዎች በደስታ የተሞላ ጥምረት አላህ በብዙ በረከቶች እንዲታጀቡ በመፍቀዱ ወንዶችና ሴቶች ልጆችን ቀላቅሎ ለግሷቸዋል። አልቃሲም፣ ዓብዱላህ፣ ዘይነብ፣ ሩቅያ፣ ኡሙ ከልቱምና ፋጢማ የተባሉ የተዋቡና አመለሸጋ ልጆችን በተከታታይ ወለዱ። በእርግጥ ወንዶች ልጆቹ ገና በለጋ ዕድሜያቸው የሞቱባቸው ቢሆኑም ሴቶቹ ግን ለወግ ማዕረግ ሊበቁላቸው ችሏል። ከዚህ ሁሉ በኋላ ሙሐመድ ዓለይሂ ሰላቱ ወሰላም ባልተለመደ ሁኔታ ከሰው መገለልና ለብቻቸው ሆነው የማስተንተን ጠባይ አመጡ። በዚህ አይነት ሁኔታ በየዓመቱ በጋሩ ሒራ፣ በሒራ ተራራ ላይ በሚገኘው ዋሻ ውስጥ ለአንድ ወር ያህል ተገልለው ያሳልፉ ነበር። እንዲሁም በተለያዩ ጊዜያት ጥቂት ስንቅ ብቻ ይዘው ወደዚያ ዋሻ በመሄድ ከሰዎች ንግግር እንቶ ፈንቶና ግርግር ገለል በማለት ጥቂት ቀናትን አሳልፈው ወደ ቤታቸው ይመለሳሉ። ኸዲጃ ረዲየላሁ ዐንሃ ከሙሐመድ ዓለይሂ ሰላቱ ወሰላም መለየቱን ባይወዱትም ፈቃዳቸውን ለመሙላትና የሚፈልጉትን እንዲያደርጉ በመሻት እዚያ ተራራ ላይ ምን እንደሚሰሩ ከመጠየቅ ይቆጠቡ ነበር። ሱብሓነላህ። ይህንንም የሚያደርጉት እንዳይረበሹ በማሰብ ሲሆን ራቅ ብለው ደህንነታቸውን የሚጠብቁና ሆኖም ግን ወደ እርሳቸው ተጠግተው ጸጥታቸውን የማያውኩ ሰዎችን ያደርጉላቸው ነበር። ወደ ቤት ሲመለሱም በመልካም ሁኔታ ተቀብለው የሚያስፈልጋቸውን ነገር ያሟሉላቸዋል። ሙሐመድ ዓለይሂ ሰላቱ ወሰላም በዚህ አይነት ሁኔታ ብዙ ዓመታትን አሳለፉ። ይህ በእንዲህ እንዳለም ሙሐመድ ዓለይሂ ሰላቱ ወሰላም በረመዳን ወር እንደተለመደው በሒራ ዋሻ ውስጥ ሆነው የዚህን ፍጥረተ ዓለም ሁኔታ፣ የሰው ልጅ የተፈጠረበትን ዓላማ፣ የመካውያንን በሽፍጥና በጣዖታዊነት የገለማ ሕይወት ወዘተ እያስተነተኑ ባሉበት ሁኔታ መልአኩ ጅብሪል ወደ እርሳቸው መጥቶ የመጀመሪያውን ወሕይ አወረደላቸው። አንብብ በማለትም አዘዛቸው። ከዚያ ዋሻ ወጥተው ወደ ቤታቸው ከተመለሱ በኋላ ባለቤታቸውን ኸዲጃን ረዲየላሁ ዐንሃ ልብስ ደርቢልኝ፣ ልብስ ደርቢልኝ በማለት ተሸፋፍነው ተኙ። የሆነውን ሁሉ ቆየት ብለው ከባለቤታቸው አንደበት የሰሙት እመት ኸዲጃ ረዲየላሁ ዐንሃ እንዲህ አሉ። ባንተ ላይ ከቶ አላህ ደግን ነገር እንጂ ክፉን ነገር አያመጣብህም። እውነትን ትደግፋለህ፣ ዝምድናን ትቀጥላለህ፣ እንግዳን ታስተናግዳለህ፣ የተቸገረን ትረዳለህ። አንተን መልአክ እንጂ ሰይጣን አይቀርብህም። ይህ የባለቤታቸው ማጽናኛ የሙሐመድን ዓለይሂ ሰላቱ ወሰላም ልብ በማረጋጋት ምቾት እንዲሰማቸው አደረጋቸው። ኸዲጃ ረዲየላሁ ዐንሃ ከዚያ በኋላ ያጎታቸው ልጅ ወደ ሆነው አይነ ስውሩ ወረቃ ኢብኑ ነውፈል በመሄድ በሙሐመድ ዓለይሂ ሰላቱ ወሰላም ላይ የደረሰውን ሁሉ አጫወቱት። ወረቃ ከዓረቢያ ወደ ሶሪያ ወይም ወደ ሻም ምድር በመሄድ የዒሳን ዓለይሂ ሰላም ሃይማኖት ከመረመሩና ክርስትናን ከተቀበሉ ሰዎች አንዱ ነበርና ስለ መለኮታዊ ራእይ ወይም ወሕይ አወራረድ ግንዛቤ ነበረው። እናም ይህን ሁኔታ እንደሰማ እንዲህ አለ። ምንኛ የተባረከ ነው! ምንኛ የተቀደሰ ነው! የወረቃህ ነፍስ በእጁ በሆነችው አምላክ እምልልሃለሁ። ነገሩ አንቺ እንዳልሽው ከሆነ ይህ ወደ ሙሳና ዒሳ ዘንድ ይመላለስ የነበረው ታላቅ መልአክ ነው። ስለሆነም ጽናትን እንዲላበስ ንገሪው። ኸዲጃ ረዲየላሁ ዐንሃ ይህን መልካም ዜና ይዘው ወደ ባለቤታቸው በመመለስ ካበሰሯቸው በኋላ የወረቃን ንግግር ራሳቸው ከአንደበቱ እንዲሰሙ ይዘዋቸው ሄዱ። ወረቃ የሙሐመድን ዓለይሂ ሰላቱ ወሰላም መቃረብ እንደተገነዘበ እንዲህ በማለት ጮኸ። ነፍሴ በእጁ በሆነችው እምልልሃለሁ፣ አንተ ነቢይ ነህ። ሕዝቦችህ ሲያሰቃዩህ፣ ግፍ ሲፈጽሙብህና ከሀገር ሲያስወጡህ ለማየት ብታደል ኑሮ እረዳህ ነበር ካለ በኋላ ግንባራቸውን ሳማቸው። ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ በማለት ጠየቁት፣ ሕዝቦቼ ከሀገር ያስወጡኛልን? ወረቃህ መለሰ፣ እንዴታ፣ አንተ የያዝከውን አይነት መልእክት ይዞ የመጣ የትኛውም ሰው ታላቅ ፍልሚያና ተቃውሞ ከህዝቦቹ ያልገጠመው አንድም የለም። ምነው እስከዚያ ዕድሜ ሰጥቶኝ በቆየው። ወረቃ ይህን ከተናገረ በኋላ ብዙም አልቆየ፣ ከዚህ ዓለም በሞት ተለየ። ሙሐመድ ዓለይሂ ሰላቱ ወሰላም በወረቃ ንግግር በጣም ተደሰቱ። ምክንያቱም ወደፊት የሚጠብቃቸውን ኃላፊነት ከባድ መሆኑን አውቀው በስነ ልቦና እንዲዘጋጁ እድል ይሰጣቸዋልና። ይህ የአላህ ደንብ ሲሆን ወደ እርሱ መንገድ የሚጣሩ ነቢያትና ወደ ኢስላም ጥሪ አድራጊዎች ወይም ዱዓቶች የሚያጋጥማቸው ፈተና ነው። በዚህም ምክንያት የፈለገው አይነት መከራና ስቃይ ይምጣ ሊሸከሙት ለራሳቸው ቃል ገቡ። በምድር ላይ ካሉት ሰዎች ሁሉ በሙሐመድ ዓለይሂ ሰላቱ ወሰላም እምነት በመጀመሪያ ተቀብለው በአላህ በማመን ሙስሊም የሆኑት ኸዲጃ ረዲየላሁ ዐንሃ ናቸው። ይህች በእምነት ልባቸው የደመቀና አፍቃሪ የትዳር ጓደኛ ባለቤታቸው በየጊዜው የሚያጋጥማቸውን መከራና ጣዖታውያን የሚያደርሱባቸውን ግፍ ችለውና ታግሰው ዓላማቸውን እንዲያሳኩ እስከ መጨረሻው ከጎናቸው ቆመዋል። ልባቸው በተሰበረና ሐዘን በበረታባቸውም ጊዜ ተስፋን በመመገብና ጽናትን እንዲላበሱ ብርታት በመሆን ልባቸውን ጠግኗል። ሰዎች ውሸታም ሲሏቸው እርሳቸው ግን ሐቀኛ መሆናቸውን የመሰከሩ በምድር ላይ የመጀመሪያዋ አማኝ ሴትና ግለሰብ ነበሩ። ከዚያ በኋላ የሚከተለው የቁርአን አንቀጽ ወረደ። አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም ራቅ፣ ማብዛትንም የምትፈልግ ሆነህ በረከትን አትለግስ፣ ለጌታህም ትእዛዝ ታገስ። ሱረቱል ሙደሲር።
በዚህም የተነሳ ክቡሩ ነቢይ ዓለይሂ ሰላቱ ወሰላም የተባረከና በጸጋ የተሞላ ሕይወትን መምራት ጀመሩ። ባለቤታቸውን ከእንግዲህ የእንቅልፍና የምቾት ሕይወት ማብቃቱን ነገሯቸው። ከዚያም ኸዲጃም ረዲየላሁ ዐንሃ ከባለቤታቸው ጎን ሆነው ሰዎችን ወደ ኢስላም መጥራት ጀመሩ። በዚህ አኳኋን ከጠሯቸውና ፍሬ ካፈሩላቸው ሰዎች መካከል ባሪያቸው የነበረው ዘይድና አራቱ ሴት ልጆቻቸው ይገኙበታል። አላህ የሁሉንም ሥራ ይውደድላቸውና። እንደሚታወቀው ሙስሊሞች በየጊዜው በከሃዲያኑ እጅ ብዙ አይነት መከራዎችን ተቀብለዋል። ሆኖም ግን ኸዲጃ ልክ እንደ ተራራ በጽናት የቆሙ ነበሩ። አላህ በዓይናቸው ስር የሚከተለውን የቁርአን አንቀጽ በባለቤታቸው በክቡር ሙሐመድ ዓለይሂ ሰላቱ ወሰላም ላይ ሲያወርድ አስተውሏልና፣ ሰዎች አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን? ሱረቱል ዐንከቡት። ከዚያ በኋላ ሁለቱን ተወዳጅ ወንድ ልጆቻቸውን አልቃሲምና ዓብዱላህን አላህ ሲወስድባቸው ጸጥ አሉ። እንዲሁም የመጀመሪያዋ ሴት ሸሂዳ ወይም ሰማዕት ሱመያ ረዲየላሁ ዐንሃ ላይ የደረሰውን ግፍና ለሃይማኖቷ ነፍሷን ስትከፍል ተመለከቱ። እንደገናም ለዑስማን ኢብኑ ዓፋንን ረዲየላሁ ዐንሁ የዳሯት ልጃቸው ሩቅያ ረዲየላሁ ዐንሃ ከባለቤቷና ሌሎች ምዕመናን ጋር በመሆን ወደ ሐበሻ ምድር ሃይማኖቷን ለመጠበቅ ብላ ስትሰደድ አንጀታቸውን ጠበቅ አድርገው ሸኟት። መላ ሕይወታቸው ከሞላ ጎደል በመከራና በውጣ ውረድ የተሞላ ሲሆን ኃያሉ አላህ በክቡር ቃሉ የሚከተለውን ማለቱ ሙሉ በሙሉ ከሕይወታቸው አካሄድ ጋር የሚስማማ ሆኖ አግኝተውታል። በገንዘቦቻችሁና በነፍሶቻችሁ በርግጥ ትፈተናላችሁ። ከነዚያም ከእናንተ በፊት መጽሐፍትን ከተሰጡትና ከነዚያም ካጋሩት ብዙን ማሰቃየት ትሰማላችሁ። ብትታገሱና ብትጠነቀቁ ይህ ከጥብቅ ነገሮች ነው። ሱረቱ አሊ ዕምራን። እመት ኸዲጃ ረዲየላሁ ዐንሃ እውነተኛና ደግ የሆኑት ባለቤታቸው የአላህን ሃይማኖት በማስፋፋቱ ሂደት እጅግ ብዙ መከራን ሲቀበሉ በየዕለቱ ይታዘባሉ፣ ያያሉ፣ ይሰማሉ። ሆኖም ግን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በደረሰባቸው መከራ አንድም ቀን ሲያማርሩና ተስፋ ሲቆርጡ አይታዩም። ብዙ መከራ ባጋጠማቸው ቁጥር ጽናታቸውም የዛኑ ያህል እየጠነከረ ሲሄድ ይታይ ነበር። ከሃዲያኑ ይህን ተልእኳቸውን እንዲተው የተለያዩ ማባበያዎችን ሲያቀርቡላቸውም የሚከተለውን ለአጎታቸው አቡ ጣሊብ ተናገሩ። አጎቴ ሆይ፣ በአላህ ይሁንብኝ፣ ፀሐይን በቀኝ እጄ ጨረቃን ደግሞ በግራ እጄ ቢያደርጉልኝ ይህን ጉዳይ አላህ ይፋ እስኪያደርገው ወይም እስክሞት ድረስ አልተውም። በዚህ አይነት ሁኔታና ይህን በመሰለ መስዋዕትነት ነበር ይህች ወይዘሮ የክቡር ባለቤታቸውን ፈለግ በመከተል በነፍሳቸው በገንዘባቸውና በክብራቸው የአላህን ሃይማኖት ለማስፋፋት የታገሉት። የቁረይሽ ህዝቦች በኒ ሃሽም የሚባሉትን የነቢዩን ዓለይሂ ሰላቱ ወሰላም ጎሳ አባላት ሙሉ ሲያገሏቸውና የኢኮኖሚ ማህበራዊ ዕቀባ ሲያደርጉባቸው የአቡ ጣሊብ ሸለቆ በሚባለው ቦታ ሆነው ለ3 ዓመታት ያህል መከራቸውን አይተዋል። የማዕቀቡ ረቂቅ በብራና ላይ ተጽፎ ካዕባ ግድግዳ ላይ ተሰቀለ። እመት ኸዲጃም ረዲየላሁ ዐንሃ በዚያ የማዕቀብ ሰዓት ክፉኛ ተጎሳቆሉ። ያላቸውን ሀብትና ንብረት በሙሉ ወጪ በማድረግ ለኢስላም አገልግሎት እንዲውል አደረጉ። ዕድሜያቸው በዚያ ጊዜ 65 ዓመት ተጠግቶ ነበር። ማዕቀቡ ለ3 ዓመታት ከተደረገ በኋላ በዚያ መከራ ጦስ አቡ ጣሊብ በመጀመሪያ ሞቱ። ከዚያም እመት ኸዲጃ ረዲየላሁ ዐንሃ ተከተሉ። ያ ዓመት በታሪክ ዓመል ሑዝን ወይም የሐዘን ዓመት ተብሎ ተሰየመ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር በድምሩ ለ25 ዓመታት የዘለቁና በብዙ ትዝታዎች የታጨቀው የትዳር ሕይወትም አከተመ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደ እናት፣ እንደ እህት፣ እንደ ሚስትና አማካሪ ከጎናቸው በመሆን ሁልጊዜም አይዞህ እያሉ ይደግፏቸው የነበሩትን ኸዲጃን ረዲየላሁ ዐንሃ ካጡ በኋላ መከራው ተደራረበባቸው። ቢአቢ አንተ ወኡሚ ያ ረሱላላህ። ኸዲጃ ረዲየላሁ ዐንሃ ግን ተገቢና ታላቅ የሆነውን ተጋድሎ ለሃይማኖታቸው አድርገው ነበር ሩጫቸውን የጨረሱት። እርሳቸው በእርግጥም ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም ያላቸውን ሁሉ ከመስጠት አንድም ጊዜ ወደ ኋላ አላሉም። ለዚህም ነው አላህ ሱብሓነሁ ወተዓላ በጅብሪል ዓለይሂ ሰላም አማካኝነት ሰላምታ የላኩላቸውና በጀነትም ምርጥ ቤት እንደታነጸላቸው ያበሰራቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በጀነት ውስጥ ሁለቱ ምርጥ ሴቶች መርየም ቢንት ዒምራንና ኸዲጃ ቢንት ኹወይልድ ናቸው። አቡ ሁረይራ ረዲየላሁ ዐንሁ ባወሩት መሰረት ጅብሪል ዓለይሂ ሰላም አንድ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና እንዲህ አላቸው። የአላህ መልእክተኛ ሆይ፣ እነሆ ኸዲጃ ምግብ ወይም የሚጠጣ ነገር በዕቃ አድርጋ ወደ አንተ ይዛ ትመጣለች። ከጌታዋ ሰላምታ እንደመጣላትና የኔንም ሰላምታ አድርሰህልኝ ውድቅ ንግግርም ሆነ ልፋት የሌለበት በሆነው ጀነት ውስጥ ከከበሩ ድንጋዮች የተሰራ ቤተ መንግስት እንዳላት አበስራት። ዓኢሻ ረዲየላሁ ዐንሃ ደግሞ እንዲህ ትላለች፣ እኔ በኸዲጃ የቀናሁትን ያህል ከነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ባንዳቸውም ቀንቼ አላውቅም። እርሷ የሞተችው ነቢዩ ዓለይሂ ሰላቱ ወሰላም እኔን ከማግባታቸው 3 ዓመታት ያህል ቀደም ብሎ ነው። ያም ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ስሟን በተደጋጋሚ እያነሱ ሲያወድሷት እሰማለሁ። እንዲሁም ልቅና የተገባው ጌታ በጀነት ከከበሩ ድንጋዮች የተሰራ ቤተ መንግስት እንዳላት እንዲያበስሯት የነገራቸው መሆኑንም ይገልጻሉ። በግ ወይም ፍየል ባረዱ ቁጥር ለኸዲጃ ጓደኞች ስጋውን ከፍለው ይልኩላቸው ነበር። በሌላ የሐዲስ ዘገባ ደግሞ ዓኢሻ ረዲየላሁ ዐንሃ እንዲህ ብላለች። አንድ ዕለት ነቢዩ ዓለይሂ ሰላቱ ወሰላም በእርስዎ አእምሮ ከኸዲጃ በስተቀር ሌላ ነገር ትዝ አይለዎትምን? በማለት አበሳጨኋቸው። በዚህ ጊዜ እንዲህ አሉኝ፣ አላህ ራሱ ነው የእርሷን ፍቅር በልቤ ላይ እንዲያድግ ያደረገው። ኃያሉ አላህ የእመት ኸዲጃን ረዲየላሁ ዐንሃ ሥራ ይውደድላቸው፣ ቃል የገባላቸውንም ታላቅ ስፍራ በጀነት ያውርሳቸው። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።